ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲ ረሱሊላህ። ውድ ወንድሞችና እህቶቼ፣ ያሲን ኑሩ አላህን ስብሓነሁ ወተዓላ ይወርዳል በማለቱ ምክንያት ይህ ትክክል እንዳልሆነ መልስ ሰጥቼበት ነበር። ይህን ቪዲዮ መሰረት አድርጎ አንድ ሙዓዝ ነዚፍ የተባለ ሰው መልስ ሰጠሁ ብሎ ያስበውን የተወሰነ አድምጠን እንመለስ።
ጸሎት አድርጎ እያቀረበ ያለው የነቢዩን ሰለላሁ ዐለይሂ ወሰለም ንግግርን እንጂ የኡስታዝ ያሲን ኑሩ ንግግርን እንዳልሆነ እወቁ። የመጀመሪያው ነጥብ ይሄ ነጥብ ነው። ነቢዩ ከክርስቲያኖች ነው ያመጡት ማለት ነው።
ውድ ወንድሞቼና እህቶቼ፣ ንግግሩን እንግዲህ እንደሰማችሁት ምን እያለ ነው? ያሲን ኑሩ ከራሱ ያመነጨው አይደለም፣ ከነቢዩ ዓለይሂ ሰላቱ ወሰላም የወሰደው ነው። እናንተ ደግሞ ይወርዳል ብላችሁ ካላመናችሁ አሁንም የሐዲቱ አስተባባዮች ናችሁ። በተመሳሳይ ይህን ነገር ከክርስቲያኖች መጥቶ የተሰገሰገ ነው የምትሉ ከሆነ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ከክርስቲያኖች አምጥተው አስገቡ እያላችሁ ነው። በተመሳሳይ አርረሕማኑ ዐለል ዐርሽ እስተዋ የሚለውንም ዓርሽ ላይ ተደላደለ ብላችሁ ካላመናችሁ አርረሕማኑ ዐለል ዐርሽ እስተዋ በሚለው እያመናችሁ አይደለም እያለ እንግዲህ ዙሪያ ጥምጥም ሲሽከረከር የነበረው በዋናነት ከዚህ ጋር በተያያዘ ነው ማለት ነው። በቅድሚያ ሙዓዝ ነዚፍም ይሁን መሰሎቹ ሊያውቁት የሚገባው ነገር እኛ ሙስሊሞች አህል ሱና ወልጀማዓዎች ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም የንዚሉ ረቡና ሲሉ የተናገሩትን ሐዲስ ሳይሆን የተቃወምነው አንተና መሰሎችህ የተረጎማችሁበትን ለፍጡር የሚሰጠውን ትርጉም ነው። በተመሳሳይ አርረሕማኑ ዐለል ዐርሽ እስተዋ በሚለው ሳይሆን ያስተባበልነው አንተና መሰሎችህ የተረጎማችሁበትን ተደላደለ የሚለውን ትርጉም እንጂ። ይህን ነገር በምሳሌ ለማብራራት ያክል አንደኛ አላህ ስብሓነሁ ወተዓላ በቁርአን ላይ በሱረቱል ሐሽር ምዕራፍ 59 አንቀጽ 23 ላይ አልዓዚዙ ልጀባሩ ልሙተከቢር ይለናል። አላህ አልጀባር ከስሞቹ መካከል እንደሆነ እየገለጸልን ነው። እኛም አምነን እንቀበላለን። ትርጉሙ ምን ማለት ነው? አላህ ሁሉንም ፍጥረታት እንደፈለገ አድራጊ ነው ማለት ነው። ነገር ግን ጀባር የሚለውን ፍጡርን ከገለጽንበት አረመኔ፣ በዳይ፣ ጨካኝ ማለት ነው። ለምሳሌ አንድ ሰው አልጀባር የሚለውን የአላህ ስብሓነሁ ወተዓላ ስም ለፍጡር በሚሰጠው ትርጉም አረመኔ፣ ጨካኝ ብሎ ቢተረጉመው አጥብቀን እንቃወመዋለን። ያ ማለት ግን ቁርአን አንቀጹን እየተቃወምን ሳይሆን፣ አልዓዚዙል ጀባር የሚለውን እየተቃወምን ሳይሆን ይህ ሰው የተረጎመበትን ፍጡራዊ የሆነውን ትርጉም ነው ማለት ነው። ሁለተኛ ምሳሌ አላህ ስብሓነሁ ወተዓላ በሱረቱል ሐጅ ምዕራፍ 22 አንቀጽ 78 ላይ ሁወ መውላኩም ይላል። አላህ የእናንተ መውላ ነው ማለት ነው። መውላ ማለት አላህ የእናንተ ረዳት ተንከባካቢያችሁ ነው ማለት ነው። መውላ የሚለው ግን ለፍጡር ለምሳሌ ከገለጽንበት ብዙ ትርጉሞች አሉት። ከነዚያ መካከል አገልጋይ የሚል ትርጉም ለምሳሌ የሚሰጥበት ጊዜ አለ። ለምሳሌ አንድ ሰው አላህ በቁርአን ላይ የገለጸበትን ሁወ መውላኩም ያለውን አላህ የእናንተ አገልጋይ ነው ብሎ ከተረጎመው አጥብቀን እንቃወመዋለን። ይህ ማለት ግን እኛ ሁወ መውላኩም የሚለውን የቁርአን አንቀጽ አስተባበልን ማለት ሳይሆን ይህ ሰው ያላተረጓጎሙ የተረጎመበትን አካሄድ ነው የተቃወምነው ማለት ነው። ሶስተኛ ምሳሌ አላህ ስብሓነሁ ወተዓላ በሱረቱል በቀራ ምዕራፍ 2 አንቀጽ 15 ላይ አላሁ የስተህዚኡ ቢሂም ይላል። ይህ ምን ማለት ነው? እነዚያን ሙናፊቆችን አላህ ስብሓነሁ ወተዓላ የስራቸውን ጀዛ ይሰጣቸዋል ማለት ነው። ነገር ግን አንድ ሰው አላሁ የስተህዚኡ ቢሂም ማለት አላህ ያፌዝባቸዋል፣ ያላግጥባቸዋል ማለት ነው ብሎ ከተረጎመ አጥብቀን እንቃወማለን። ምክንያቱም ማፌዝ ማላገጥ የሚባለው ነገር ፍጡራዊ የሆነ ትርጉም ስለሆነ እኛ ይህን ትርጉም መቃወማችን ግን አላሁ የስተህዚኡ ቢሂም የሚለውን የቁርአን አንቀጽ ተቃወምን ማለት አይደለም በፍጹም። አራተኛ ምሳሌ አላህ ስብሓነሁ ወተዓላ በሱረቱ አሊ ዕምራን ምዕራፍ 3 አንቀጽ 54 ላይ ወመከሩ ወመከረ አላህ ይላል። ምን ማለት ነው? እነዚያ ኩፋሮቹ አሴሩ፣ ተንኮል ሸረቡ በሙእሚኖች ላይ፣ አላህም ያን ሴራቸውን መለሰባቸው ማለት ነው። ነገር ግን አንድ ሰው ለምሳሌ ወመከረ አላህ የሚለውን አላህ አሴረ፣ ተንኮል ሸረበ ብሎ የሚተረጉም ከሆነ አጥብቀን እንቃወማለን። ምክንያቱም ይህ የፍጡራዊ ትርጉም ስለሆነ። ይህን ትርጉም ተቃወምን ማለት ግን አላህ ስብሓነሁ ወተዓላ የገለጸውን ቁርአን ላይ ወመከረ አላህ የሚለውን ተቃወምን ማለት አይደለም። አምስተኛ ምሳሌ አላህ ስብሓነሁ ወተዓላ በሱረቱል ሐዲድ ምዕራፍ 57 አንቀጽ 4 ላይ ምን ይለናል? ወሁወ መዐኩም አይነማ ኩንቱም። ምን ማለት ነው? አላህ የትም ብትሆኑ ስለ እናንተ ያውቃል ማለት ነው።
ነገር ግን አንድ ሰው ቃል በቃል ወስዶ ወሁወ መዐኩም አይነማ ኩንቱም ማለት አላህ በየቦታው ተሰራጭቶ ያለ ነው ብሎ የሚያምን ከሆነ፣ የሚተረጉም ከሆነ ትርጉምህ ውድቅ ነው እንለዋለን። ምክንያቱም አላህ አንድም ቦታ ይሁን ብዙ ቦታ የሚያስፈልገው ጌታ ስላልሆነ ማለት ነው። ነገር ግን ይህን ትርጉም ተቃወምን ማለት ወሁወ መዐኩም አይነማ ኩንቱም የሚለውን የቁርአን አንቀጽ አስተባበልን ማለት አይደለም። እየተቃወምን ያለነው ትርጉሙን ስለሆነ። ስድስተኛ ምሳሌ፣ አላህ ስብሓነሁ ወተዓላ በሱረቱ ሳፋት ምዕራፍ 37 አንቀጽ 99 ላይ ወቃለ ኢኒ ዛሂቡን ኢላ ረቢ ሰየህዲን፣ ሰይዱና ኢብራሂም ዓለይሂ ሰላም አላህ ስብሓነሁ ወተዓላ ጌታዬ ወዳዘዘኝ ወደ ፍልስጤም ምድር እያመራሁ ነው ማለታቸውን ይገልጽልናል። ነገር ግን አንድ ሰው ቃል በቃል ወስዶ ኢላ ረቢ ነውና ያሉት ሰይዱና ኢብራሂም፣ አላህ ስብሓነሁ ወተዓላ የፊለስጢን ነዋሪ ነው ብሎ የሚናገር ከሆነ አጥብቀን እንቃወማለን። ምክንያቱም አላህ ስብሓነሁ ወተዓላ የምድርም ጥገኛ ስላልሆነ፣ አንድም ይሁን ብዙ ቦታ ስለማያስፈልገው ማለት ነው። ነገር ግን ይህን ትርጉም መቃወማችን የቁርአን አንቀጹን አስተባበልን ማለት አይደለም። በተመሳሳይ ውድ ወንድሞችና እህቶቼ፣ እኛ እየተቃወምን ያለነው አርረሕማኑ ዐለል ዐርሽ እስተዋ የሚለውን የቁርአን አንቀጽ ሳይሆን እነርሱ የተረጎሙበትን ፍጡራዊ የሆነውን ትርጉም ነው ማለት ነው። በተመሳሳይ የንዚሉ ረቡና የሚለውን የነቢዩና ሙሐመድን ዓለይሂ ሰላቱ ወሰላም ንግግር ሳይሆን እነርሱ የተረጎሙበትን ይወርዳል የሚለውን ፍጡራዊ ትርጉም ነው ማለት ነው። ስለዚህ ውድ ወንድሞችና እህቶቼ፣ መን ከዘበ ዐለየ ሙተዓሚደን ፈልየተበወእ መቅዓደሁ ሚነ ናር የሚለው የነቢዩ ዓለይሂ ሰላቱ ወሰላም ንግግር፣ እኔ ላይ የዋሸ እያወቀ መቀመጫውን ጀሃነም ላይ ያመቻች ያሉት ነቢዩ ያላሉትን ከራሱ ትርጉም አመንጭቶ ከተረጎመ በኋላ የነቢዩ ንግግር ነው የሚሉት ሰዎች ናቸው እንጂ እኛ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን እርሳቸው ለማለት በፈለጉበት አጽድቀን አረጋግጠን የምንሄደው አይደለንም።
አላህ ስብሓነሁ ወተዓላ ቀጥተኛው መንገድ ላይ ያጽናን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።